ክቡራትና ክቡራን የእርግብ ሚዲያ ተከታታዮች እንዴት ናችሁ? እንግዲህ ፕሮግራሙን like፣ subscribe እና share ማድረጋችሁን አትዘንጉ። ዛሬ የማቀርብላችሁ ወጣ ያገኘሁት አንድ ጉዳይ አለ። በተለይ መንበረ ፀሐይ ደሴ አካባቢ የሚገኝ መንገድ ይሆናል። ምስሉ ላይ እንደምታዩት ከሆነ መንገዱ ከላይ ተንዶ መኪናዎች፣ የጭነት መኪናዎች መሄድ አልቻሉም። እንግዲህ ደሴ እንደምታውቋት ሰው አልባ ከተማ ነች። እስካሁን ድረስ የመሰረተ ልማት ጥያቄ ያልተመለሰባት ከተማ ስለሆነች በጣም የሚያሳዝነው ከ110 ዓመት በላይ ብታስቆጥርም ነገር ግን ያለው ሁኔታ የልማቷ ጥያቄ ከእድሜዋ ጋር የማይመጥን፣ ከታሪኳም ጋር የማይመጥን ከተማ ነች። የመቻቻልና የመከባበር ተምሳሌት የሆነች ከተማ ብትሆንም ውስጧ ግን የሚገርመው አስፋልቱ በሙሉ ገረጋንቲ ለብሶ የሚታይ ነው። ነገር ግን በሱ ጉዳይ ላይ በሌላ ጊዜ አንድ ስለ ደሴ ከተማ documentary ፊልም ወደ እናንተ የማደርስ ይሆናል። ለዛሬው ግን የማቀርብላችሁ ይህ ከምስሉ ላይ የምታዩት መንበረ ፀሐይ ላይ ወረድ ስትሉ ከላይ የተናደ አፈሩ ተንዶ መሀል አስፋልቱን ዘግቶት መኪናዎች መሄድ አልቻሉም። እንግዲህ ይሄ መንገድ እስካሁን ጥያቄ ያጣ መንገድ ነው። ከላይ እንግዲህ አፈሩ ምልስ አፈር ስለሆነ እሱ ምልስ አፈር ከታች በጥራት ባለመሰራቱ የተነሳ የተሰራው ካናል እሱን ደርምሶት ነው ወደ አስፋልቱ የሄደው፣ አስፋልቱ የገባው ማለት ነው። አሁንም ቢሆን እስካሁን መኪናዎቹ መሄጃ አጥተው ቁመው ነው ያሉት። እንግዲህ የሚመለከተው አካል ካለ በአስቸኳይ ይህንን መንገድ ሁላችሁም share አድርጉት። ይህን መንገድ በአስቸኳይ ካልጠረገው መኪናዎቹ ሌላ ችግር ሊደርስባቸው ይችላል። በሌላ ጊዜ ግን ስለ ደሴ ከተማ በደንብ የምንነጋገር ይሆናል። ከታሪኳም አንጻር ያለውን ሁኔታ የማስቃኛችሁ ይሆናል። ዛሬ ግን ይሄ መንገድ መፍትሄ ተበጅቶለት፣ ተሰርቶለት፣ መፍትሄ አግኝቶ የቆሙትን መኪናዎች እንዲንቀሳቀሱ ጥሪዬ ነው። ሁላችሁም ለሌሎች ተደራሽ እንዲሆን share አድርጉት። መኪናዎቹ እዛ ቁመው ነው የሚገኙት። መንገዱም ከላይ የተደረመሰ ነው የሚገኘው፣ አደጋ ላይ ነው ማለት ነው። በተረፈ ሁላችሁም ባላችሁበት ሰላማችሁ ይብዛ እላለሁኝ። ሰላም ሁኑ።